በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ ወይንም ዕለተ ጥያቄ። በዕለተ ማክሰኞ የተደረገውን ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27 ላይ እንዲህ ሲል ጽፎልናል። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሎች ወደ እርሱ ቀረቡና በምን ሥልጣንህ እነዚህን ታደርጋለህ? ይህንን ሥልጣን ማን ሰጠህ? አሉት። ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ሥልጣን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው? አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ለኢየሱስም መልሰው አናውቅም አሉት። እርሱም ደግሞ እኔም በምን ሥልጣን እነዚህን እንዳደርግ አልነግራችሁም አላቸው። ለኢየሱስ ክርስቶስ ጥያቄ ያቀረቡት የካህናት አለቆችና የሕዝብ ሽማግሎች ለጥያቄያቸው መነሻ ያደረጉት ጌታ በዕለተ እሁድ በቤተ መቅደስ ውስጥ ይነግዱ የነበሩ ነጋዴዎችን ማባረሩንና ገበያ መበተኑን አይተው ነው። ገበያ መበተን የባለስልጣናት ሥራና የባለስልጣናቱ ተቀናቃኝ እንደሆነ በመናገር ከባለስልጣናት ጋር ለማጋጨት ፈልገው ይህን በማን ስልጣን ታደርጋለህ ብለው ጠይቀውታል። ጌታችን ደግሞ ስልጣን ሁሉ በሰማይና በምድር ተሰጠኝ እንዳለ በሰማይና በምድር በባህርና በጥልቆቹም ላሉት ፍጥረታት ሁሉ ፈጣሪያቸው፣ መጋቢያቸው፣ ገዢያቸው በአጠቃላይ በሁሉ ላይ ባለስልጣን ሆኖ ሳለ ይህንን አልነገራቸው። ከዚህ ይልቅ በፈታኙ ዓለም ስንኖር የሚመጣብንን ማንኛውም ጥያቄ በማስተዋል ተረድተን በጥበብ መመለስ እንደሚገባን ሲያስተምር አንድም ልብ ያሰበውን ሕሊና ያመላለሰውን ቀድሞ የሚያውቅ አምላክ መሆኑን ለመናገር ተንኮላቸውን አውቆባቸው የዮሐንስ ጥምቀት ከወዴት ነበር? ከሰማይ ወይስ ከምድር? በሰው ፈቃድ ወይስ በእግዚአብሔር ብሎ ለጥያቄያቸው እርሱም ሌላ ጥያቄ አቅርቦላቸዋል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 25። እነሱም ይህን ጥያቄ ሰምተው ሊከተለው የሚችለውን ጥያቄ ገምተው አናውቅም ሲሉ መልሰውለታል። እርሱም እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም በማለት ጥያቄውን በጥያቄ መልሶላቸዋል። ስለዚህም ዕለቱ የጥያቄ ዕለት ይባላል።